ስሻል ልቤ ማከርሞ አገኘሻ ሳይድንም ታሞ ጨምሮልሽ ውበቱን ደግሞ ከአንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅርሽ ታትሞ የቃል ኪዳን ጣትሽን ስሞ አንቺን ብያለው ሌላ ይቅር ትቻለው ወዲያ ታዲያ ምን እመኛለሁ? በቃ አንቺን አግኝቻለሁ አገኘው የራስን በቃ።
አማን አማን፣ ኧረ ይህቺን ልጅ ልጥበሳት።
ወይ። ኧረ እቺንማ እኔ ነኝ የምጠብሳት። በእናትህ።
አንተ ምንድነው ችግር? አንተ አይደብርም እንዴ?
ኧረ በእናትህ እኔ እቺን እኔ ነኝ የምጠብሳት።
አንተ ሁሌ እኔ ልጠብስ ስል ነው እንዴ? አንተ ሁሌ እኔ ልጠብሳት?
ኧረ አንተ ራሱ ምን አንዴ ብታስጠብሰኝ ምን ችግር አለ?
አንተ እኔ ባለፈው ሁለት አላስጠበስኩም?
እሺ እኔ አንድ ብጠብስ ምን ችግር አለ? ሶስት
እኔ ልጥበሳት። ኧረ በእናትህ ኧረ የሌለ mood ውስጥ ገብቻለሁ። አንተ ምን ሆነህ ነው?
እሺ ጥበሳት።
ኧረ እሺ። Yes፣ ጠበስኳት።
ጀግና።
ጠበስኳት።
ጀግና። እኔ እኮ መሰታት ምናምን መስሎኝ ነው።
አላወከኝም።
ምንን ያመመ? ዝም ብዬ ሳይ በሽተኛ ትመስላለህ። ምንን ያመመ? እስቲ ጆሮን ነው ሰገራስ?
ውዴ ገፈተረኝ እኮ።
አንተ ናስ አቤት bro የዓመት በዓል የዓመት በዓል እዚህ ሰፈር እንዳላይሽ እጨርሳለሁ።
ውዴ ለዚህ እኮ ነው የምወደው።
አንተ ማንዴላ።
እኔን ነው?
ታዲያ ሌላ ማን አለ? ምን ሆነሃል?
ምንም አልሆንኩም።
እባክህ ሆነ እኔ ሽንት ቤት መሄድ እፈልጋለሁ፣ ወጥሮኛል።
መቼ?
የዛሬ ዓመት። አሁን ነዋ። ምን ሆነሃል?
ኧረ እባክህ አንተ ልጅ አርፈህ ተቀመጥ።
እሺ ታዲያ እዚሁ ልልቀቀው? ታዲያ ምን አድርግ ነው የምትለኝ?
ያማል እንዴ አንተ ልጅ?
እሺ በቃ ተወው፣ ትቼዋለሁ። ግን አንድ ጥያቄ ልጠይቅህ።
እሺ።
ፊልም ሰሪ ባትሆን ኖሮ ምን መሆን ትፈልግ ነበር?
ደላላ።
ደላላ ሳይሆን አንተ የሽንት ቤት ጠባቂ ነበር መሆን የነበረብህ። ወይኔ።
Un elefante muy
አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine፣ የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
ዶክተር አብይ፣ ዛሬ ደሞዝ ተቀብያለሁ። የፈለግከውን ነው የምገዛልህ። ምን ይሻልሃል?
ማንጎ ጁስ።
ችግር የለውም ይገዛል። ሌላስ?
ዳክዬ።
እንዴ ዳክዬ ምን ያደርግልሃል? በዛ ላይ ደግሞ ቤት አበላሻለሁ። እኔ እነሱን አልገዛም። ሌላ ነገር ምረጥ።
ጫማ።
አዎ ጫማ እገዛልሃለሁ። እንዲያውም ያው እዛ ጋር ከተደረደሩት ላይ ምረጥ።
ይሄኛውንና ይሄኛውን።
አረ ተረጋጋ። እኔ ሁለት ጫማ አልገዛም። 5,000 ብር ደሞዝ ላይ ደግሞ ሁለት ጫማ ገዝቼ ማን የቤት ኪራይ ሊከፍልልኝ ነው? በዛ ላይ ደግሞ ሁለት ጫማ ምን ያደርግልሃል?
ያስፈልጋል።
አይ ቢያስፈልግም እኔ አሁን አንድ ጫማ ነው የምገዛልህ። ባይሆን ቀጣይ ደሞዝ ስቀበል እገዛልሃለሁ። ደግሞ አመሰግናለሁ ይባላል።
አመሰግናለሁ።
ችግር የለውም።
ተሰለፍ። እሺ እንግዲህ ጉዳዩ በጣም ከባድ ሆኗል። አንተ ዝግጁ ነህ?
ሰውነትህ በጣም ጥሩ ላይ ነው ያለው። ወደ አንተ ስመጣ ደግሞ ያስተማምናል። መነጽር ማድረግን በጣም ወድጄዋለሁ። ጠላቶቻችንን አንተ ከርቀት አንጥሬ ማየት ችሎታ አለ። ወደ እናንተ ስመጣ እናንተ ማለት በጣም የምኮራባችሁ እንዲህ ነበር፣ ጥማድ በሬዎች ናችሁ። እና አሁን ሁላችሁም ዝግጁ ናችሁ? አዎ አለቃ። እርግጠኛ ናችሁ ወይ? አዎ። ጀምር። ይዜሌሎ ይዜሌሎ